30% የሚሆነው የህፃናት ካንሰር leukemia የምንለው ነው። የደም ካንሰር በዋናነት በሁለት ነው የምንከፍላቸው። አንደኛ lymphocyte የሚነሳ፣ ሁለተኛ ከሌላው የሴል አይነቶች የሚነሳ ነው። ከ lymphoma የሚነሳው ALL የምንለው ነው። Acute lymphoblastic leukemia የምንለው አለ። ሁለተኛ ደግሞ acute myelogenous leukemia የምንለው አለ። እነዚህ acute የምንልበት ምክንያት ምንድን ነው? ካልታከሙ በአጭር ጊዜ ውስጥ ከ6 ወር ህይወታቸውን ስለሚያጠፋ ነው። ሌላ chronic የምንላቸው አሉ። Chronic myelogenous leukemia ሌላ የህፃናት ላይ የሚታይ chronic leukemia ነው። ስለዚህ በዋናነት ግን ቅድም እንዳልኩት acute leukemia አብዛኛውን ስለሚይዝ ወደዛ እገባለሁ። የመጀመሪያው እንግዲህ acute lymphoblastic leukemia የምንለው ይሄ በብዛት ህጻናት ላይ የሚታይ ነው። 80% አካባቢ ይታያል። AML የምንለው ደግሞ ወደ 20% አካባቢ ነው የሚታየው። ከዚህም ራሱ አሁን acute lymphoblastic leukemia ስንል ሁለት አይነት በዋናነት የምንገልጻቸው lymphoblast ኦች እንግዲህ አንዳንድ HIV ላይ CD4፣ CD8 ምናምን የሚባል ነገር እንሰማለን አይደለ? Lymphocyte ኦች በዋናነት በሁለት ይከፈላሉ። ያው B cell እና T cell የምንላቸው ሴሎች አሉ። ከ B cell የሚነሳ leukemia አለ፣ ከ T cell የሚነሳ leukemia አለ። ስለዚህ ከ B cell የሚነሳው leukemia ደግሞ አብዛኛው 80%ን የሚይዘው ይሆናል። 20% ኡ ደግሞ ከ T cell የሚነሳው leukemia ይሆናል። ስለዚህ lymphoblastic leukemia ስንል ወይ B cell ነው ወይ T cell ነው በአጠቃላይ ስናየው። ስለዚህ በዛ የሚለው 80% ኡን የሚይዘው ግን B cell leukemia ነው። ለምንድን ነው ይሄ እንደዚህ ለያይቶ ማየት የሚያስፈልገው ካል ሕክምናው ከአይነቶቹ ጋር ስለሚለያይ ነው። ጠንከር ያለ ሕክምና የሚያስፈልገው አለ። ከመቅኔ ንቅለ ተከላ ድረስ የሚሄዱ ሕክምናዎች የሚያስፈልጋቸው ነገሮች አሉና ከመጀመሪያው ምን አይነት ካንሰር ነው ያለው ያ ታካሚ የሚለው ማየት ያስፈልጋል። ስለዚህ እዚህ ላይ በዋናነት ሁለት ናቸው ብለናል። ሁለተኛው ደግሞ acute myelogenous leukemia የምንለው ያው 20% ይዛል ያልኩት ማለት ነው። እነሱ ባለው ጄኔራል አከፋፈል ሰባት አይነት የምንላቸው አሉ። እሱ ያው ሕክምናቸው ላይ ብዙ ልዩነት አያመጣም ከአንዱ በስተቀር። ስለዚህ ALL ነው፣ AML ነው፣ T cell ነው፣ B cell ነው ብለን የምናይበት ቅድም እንዳነሳሁት በዋናነት ሕክምናውን ለመወሰን ስለሚያገለግለን ነው። ዶክተር አብዱልቃድር መሀመድ ሰይድ ግደይ እባላለሁ። የ consultant pediatrician እና የ hemato oncology consultant ነኝ እና የ bone marrow ወይ ደግሞ የመቅኔ ንቅለ ተከላ fellow ነኝ።